ከብዙ ጊዜ በፊት በአንድ ወቅት በአንድ ከትልቅ ዋርካ ስር የሚኖሩ የጥንቸል ቤተሰቦች ነበሩ። እናት ጥንቸልም አራት ልጆች የነበሯት ሲሆን ስማቸውም ፍሎፕሲ፣ ሞፕሲ፣ ኮቶንና የመጨረሻው ልጅ ፒተር ነበሩ። ፍሎፕሲ፣ ኮቶንና ሞፕሲ በእናታቸው ዘንድ ጸባይተኛና ጎበዝ ልጆች ነበሩ። በተቃራኒው ግን የመጨረሻው ልጅ ፒተር በጣም አስቸጋሪና ከወንድሞቹ የተለየ መጥፎ ጸባይ ያለበት ልጅ ነበር። አንድ ቀንም እናት ጥንቸል ቤት እንዲሆኑና ከቤት እንዳይወጡ ለአራቱም መንገር ጀመረች። ምክንያቱ ደግሞ እዚህ አካባቢ አቶ ገራገር የሚባል በጣም መጥፎ ገበሬ እንዳለና የእሱን እርሻ ሲያበላሹ የሚያገኛቸው ከሆነ እንደሚያጠቃቸውና እንደሚጎዳቸው ነገረቻቸው። በዚህም ጊዜ ፍሎፕሲ፣ ሞፕሲና ከተን በእናታቸው ሐሳብ ተስማምተው ነበር። ፒተር ግን ምንም መልስ አልሰጣትም ነበር። ታዲያም እናትየው ለፒተር በተለየ መልኩ አስጠንቅቃው ወደ ገበያው ሄደች። ሶስቱ ልጆችም እናታቸው የምታመጣላቸውን ምግብ እየተወያዩ ይደሰታሉ። በሌላ በኩል ደግሞ ፒተር የአቶ ገራገር እርሻ ቦታ ሄዶ ሲመገብ ምን ያህል ደስ እንደሚል እያሰበ ነበር። ታዲያም ሊሄድ እንደሆነ ለወንድሞቹ ሲነግራቸው ወንድሞቹ ግን በዚህ ሐሳብ ሳይስማሙ እናታቸው ከቤት አትውጡ ስላለች እንዳይወጣ ይነግሩታል። ታዲያ ግን እሱ ምንም ግድ ሳይሰጠው እነሱን ተሰናብቶ ወደ አቶ ገራገር የእርሻ ቦታ መሄድ ጀመረ። ተጉዞም የአቶ ገራገር እርሻ ቦታ ላይ በደረሰ ጊዜ በሩ ተዘግቶ ነበር። በዛ ላይ ደግሞ አጥሩ ረጅም ስለነበር ብልጡ ፒተር ጥቂት ካሰበ በኋላ በበሩ በታችኛው በኩል እየተጎተተ አለፈ። ነገር ግን ከገባ በኋላ አይኑን ማመን አቃተው። ምክንያቱም በጣም ብዙ እጽዋትና ፍራፍሬዎች እዛ ነበሩ። በዚህም ጊዜ በጣም የተደሰተው ፒተር በቅድሚያ ሄዶ ወይኑን መብላት ጀመረ። ጥቂት ቆይቶም ወደ እጽዋቶቹ በመግባት ሁሉንም እየቀያየረ ተመገበ። በስተመጨረሻም ስትሮበሪውን እየበላ ሳለ አንዲት ትንሽዬ ወፍ ወደ እሱ ጋር መጥታ ብዙ ፍራፍሬዎችን መሬት ላይ እየበተነ ስለሆነ አቶ ገራገር አሁን እንደሚመጣና እንደሚቀጣው ታስጠነቅቀዋለች። ታዲያ ግን በምግቡ ሁሉን ነገር የረሳው ፒተር ምንም ችግር እንደሌለና እሷም ከሱ ጋር አንድ ላይ እንድትበላ ይነግራታል። ትንሿ ወፍ ግን ሳትስማማ ለፒተር ልታስጠነቅቀው ትሞክራለች። ቀጥሎም ፒተር በጣም በልቶ ሆዱ ስለጠገበ በእርሻ ቦታው ላይ ተኝቶ የሚያምረውን ሰማይ እየተመለከተ ሳለ አቶ ገራገር ወደ ፒተር ጋር መጣ። ፒተርም በመጀመሪያ ምንም አልመሰለውም ነበር። ነገር ግን አስተውሎ ሲመለከት አቶ ገራገር መሆኑን ሲያይ በጣም ደንግጦ ወደ እጽዋት ውስጥ ለመግባት መሮጥ ጀመረ። አቶ ገራገር ፒተርን እያባረረው ነበር። ፒተርም በጣም በፍጥነት ሮጦ ወደ አንድ የ strawberry ዛፍ ውስጥ ገባ። በዚህ ጊዜ ግን ገራገር በቅርብ ሆኖ እየተከታተለው ነበር። ታዲያም እንዲወጣ ሲጠይቀው ፒተርም ደንግጦ ድንጋይ በመያዝ ወደ ሌላ ቦታ ድንጋዩን ይወረውራል። በዚህም ጊዜ አቶ ገራገር ፊቱን አዙሮ ወደ ተወረወረበት አካባቢ ሄዶ እስኪመለከት ፒተር ከዛ አካባቢ ሄዶ ነበር። ታዲያም ገራገር ቦታውን check ሲያደርግ ማንም አልነበረም ነበር። በዚህም የተናደደው ገራገር በጣም በኃይል ተበሳጭቶ ፒተርን ማባረር ይጀምራል። በመንገዱም ላይ የፒተርን ጫማዎች ስለተመለከተ እሱን አይቶ ወደፊት ማምራት ጀመረ። ቀጥሎም ፒተር በተፈጠረው ነገር በጣም ስለደነገጠ ወፎች ወደሚያዙበት መረብ ላይ ይወጣል። አቶ ገራገርም ሊይዘው ሲሞክር ፒተር ስለሸወደው ገራገር በመረቡ ተይዞ መሬት ላይ ይወድቃል። በሌላ በኩል ደግሞ ፒተር አንድ ክፍት ቤት አይቶ ወደ ክፍሉ ገብቶ ይደበቃል። ነገር ግን ብዙም ሳይቆይ አቶ ገራገር እየቀረበው ስለነበር ወደ አንድ በርሜል ውስጥ ለመግባት ያስባል። ነገር ግን በርሜል ውስጥ ውሃ ስለነበር ውሃውን መድፋት ነበረበት። ይህንንም ውሃ ሲደፋ አቶ ገራገር ድምፁን ይሰማና ወደዚህ ክፍል ማምራት ጀመረ። ገራገርም ወደ ክፍሉ ገብቶ በጣም ብዙ ቦታዎች ላይ ትንሹን ፒተር ማየት ይጀምራል። ነገር ግን ስላላገኘ ተስፋ ቆርጦ ሊወጣ ሲል የሚንቀጠቀጠውን በርሜል ያስተውላል። ፒተርም በጣም ፈርቶ ስለነበር እየተንቀጠቀጠ ነበር። በስተመጨረሻም ወደ እሱ ቀርቦ ሊያነሳው ሲሞክር ደንግጦ ፒተር ከናለበት በርሜል መሮጥ ይጀምራል። በዚህም የተነሳ የአቶ ገራገር እግር በኃይል ይመታል። ገራገርም መራመድ ስላልቻለ ቁጭ ብሎ እግሩን ማሸት በሚጀምርበት ቅጽበት ጥንቸሉ ፒተር ከክፍሉ ከነበርሜሉ አንድ ላይ እየሮጠ ይወጣል። ፒተር አሁን ላይ የእናቱንና የወንድሞቹን ምክር ባለመስማቱ የተነሳ ጫማው ጠፍቷል። በዛ ላይ ደግሞ ልብሱም ሆነ ሰውነቱ በጣም ቆሽሾና ተበላሽቶ ነበር። በዚህም ጊዜ ትንሿ ወፍ ወደ እሱ ጋር መጣችና አንድ ሐሳብ ነገረችው። ሐሳቡ አቶ ገራገር እንዳይዘው የሚፈልግ ከሆነ ሸሚዙን አውልቆ የራሱን ምስል አስመስሎ መስራት እንዳለበትና ከዛ በኋላ እሷ ደግሞ እሱን ከዚህ አካባቢ ይዘው እንደምትሄድ ነገረችው። ፒተርም በሐሳቧ ተስማምቶ የእሱን የሚመስል አሻንጉሊት ሰራ። ቀጥሎም ትንሿ ወፍ ፒተርን ይዛው ከዛ አካባቢ ሄደች። በስተመጨረሻም ፒተር ወደ ቤታቸው ሄዶ ሲያንኳኳ እናቱ ከፈተች። ነገር ግን ፒተር በጣም ቆሽሾና ሸሚዙና ጫማው ጠፍቶ ስለነበር እናቱ አላወቀችውም ነበር። በስተመጨረሻ ግን ትኩር ብላ ስትመለከተው የራሷ ልጅ ፒተር መሆኑን ስታይ በጣም ደነገጠች። ታዲያም ወንድሞቹ እናታቸው ያመጣላቸውን ኬክ እየበሉ ነበር። እናም ፒተር ጥንቸሉ ወደ አቶ ገራገር የእርሻ ቦታ ሄዶ እንዲህ እንደሆነ ይነግሯታል። እናቷም ምንም እንኳን ብትናደድም ፒተርን ወደ ቤት አስገብተው ገላውን ካጠበችው በኋላ የሚጣፍጥ ሾርባ ታቀርብለታለች። ታዲያም ፒተር ለወንድሞቹ የተሰጠው አይነት ኬክ እንዲሰጠው ቢጠይቅም ዛሬ ጥፋት በማጥፋቱ የተነሳ ኬኩን እንደማይበላና ሌላ ጊዜ ኬክ እንደሚበላ ትነግረዋለች። እናም በዛውም ቅጽበት ጥንቸሉ ፒተር እንቅልፉን ይተኛል። ከዛም በኋላ ፒተር እንዲህ አይነት መጥፎ ነገር ላለማድረግና ወላጆቹ የሚሉትን እሺ ለማለት ለራሱ ቃል ይገባል።